የሙሉ ወንጌል ቤተክርስቲያን እኔ በኢትዮጵያ የወንጌል አገልግሎት ውስጥ ትልቅ ቦታ ያላት ቤተክርስቲያን እንደሆነች አስባለሁ። በተለይ ይሄ ቤት ለቤት በሚካሄዱ አገልግሎቶች፣ ሰዎችን በማብቃት፣ እንደዚህ በተለያየ ነገር እንደው ከእናንተም አካባቢ እዛ አካባቢ ከነበረው እንደው ትንሽ ስለ ሙሉ ወንጌል ቤተክርስቲያን እስቲ ንገረኝ።
ሙሉ ወንጌል ቤተክርስቲያን የኢትዮጵያ ስጦታ ነች። በአጭር ቃል እኔ ራሴን ሙሉ ወንጌል ሳልሆን አይቼው አላቅም። ማለት ይሄንን የምነግርህ ዳግም እስካሁን ድረስ ነው። አንድም ቀን ሙሉ ወንጌል ካልሆንክ ተብዬ ማለት ማስፈራሪያ ደርሶኝ በዚህ መንገድ ካልሆንክ እንዲህ ተብዬም አይደለም። የመጀመሪያ የማውቀው ፓስተር ኢቲቻ ይባላል። እንግዲህ ፓስተር ኢቲቻ ለመጀመሪያ እኔ ፓስተር የሚባል ነገር የማውቀው ፓስተር ኢቲቻ ማለት ጓደኛህ ነው፣ አባትህ ነው፣ ወንድምህ ነው። ፓስተር ኢቲቻ በኢትዮጵያ የወንጌል አገልግሎት ውስጥ ታሪክ ሊጻፍለት የሚገባ ሰው ነው። ማለት ታሪክ ሊጻፍለት የሚገባ ሰው ነው። ይህንን የምነግርህ እንግዲህ ኢትዮጵያ ውስጥ ብዙ የወንጌል አገልግሎት የሰሩ ሰዎች አሉ። ከነሱ መካከል ከቀደምቶቹ መካከል አንድ ወንድማችን ደማቆቹ የሚል መጽሐፍ ጽፏል። እንደው ደማቅ ከሚባሉ ሰዎች መካከል ነው ፓስተር ኢቲቻ። ፓስተር ኢቲቻ የሙሉ ወንጌል አገልግሎት የሐረር ሙሉ ወንጌል senior pastor አገልግሎቱን አስረክበው ግን ሲወጣ ራሱን የሚጥልበት ቤት አልነበረውም። እንዳለ ህይወቱን በሙሉ invest ያደረገው ሰዎች ላይ ነው። እሱ ሲወጣ ከጅጅጋ አንስተህ ድሬዳዋ፣ አለማያ፣ ደደር፣ ኮምቦልቻ፣ በደኖ ይህንን በሙሉ ጉርስም፣ ባቢሌ በሙሉ እስከ ጭናክሰን ሌሎች አካባቢዎች ብቃት ያላቸውን አገልጋዮች አፍርተዋል። የአገልጋዮች ስልጠና ይዘጋጃል። እነሱ ፓስተር ተክለመድን፣ ፓስተር ኢቲቻ፣ ጋሽ ሰለሞን የሚባል አስተማሪ፣ ሌሎችም እንደዚህ ወንጌላውያን፣ ወንጌላዊ ያሰግድ የሚባል ኋላ ላይ ወደ ጌታ ሄዷል። አዲስ አበባ ተመልሶ ነበር። ወንጌላዊ ጌታቸው እንግዲህ ከዋና ዋናዎቹ መካከል ነው የምነግርህ። እነ እንግዲህ ፓስተር ዳኒ ዘማሪ ነው የዛን ጊዜ። እነ ዳኒ እያንዳንዱ ገጠር እየሄድክ ከተማ እየሄድክ ማገልገል አለብህ። ስትሄድ ሆቴል አትቀመጥም። የምትቀመጠው አንድ ወገን ቤት ነው። ሆቴል ምግብ አትበላ። የምትበላው ወገኖች የሚያዘጋጁትን ምግብ ነው። ከነሱ ጋር ነው የምትኖረው፣ ከነሱ ጋር ነው የምተኛው፣ ከነሱ ጋር ነው የምታገለግለው። Endless የሆነ አገልግሎት ነበር። የ Bible study አለ፣ መጽሐፍ ቅዱስ ጥናት አለ በየቤቱ። እያንዳንዱ ሰው church መምጣት አለመምጣቱ check ይደረጋል። ካልመጣ ይመጣልሃል፣ ሰው ይላክልሃል። የማጽናናት አገልግሎት የሚባል አለ። የ counseling ministry ማለት ነው። እያንዳንዱ ሰው ምን አይነት ሁኔታ ውስጥ እንዳለ፣ በምን አይነት የህይወት ተግዳሮት ውስጥ እንዳለ፣ ምን አይነት ችግር ላይ እንዳለ ማምለጥ አትችልም። ለምሳሌ የጉርሱም ሙሉ ወንጌልን ብታይ የስህተት ትምህርት የሚባል ነገር ሊገባበት ያልቻለ ከተማ ነው። ለምን አንድ ከገባ በቃ ይኬድለታል። ሙሉ ወንጌል እንትን ምንድን ነው የ Jehovah Witness የወንድ Jesus ምንድን ነው ትምህርቱ ሰውየው ጋር ይኬዳል። Day in day out ሌላ ሰው ጋር እንዳይሄድ ይሆናል። ሰውየው ራሱ ይጠፋል ከዛ አካባቢ፣ ወይ ይጠፋል ወይ ደግሞ ይመለሳል። እና ይሄ የቤተሰብነት መንፈስ እንደዚህ ባለ ህብረት ውስጥ ነው ተይዘን ያደግነው እና አብዛኛው ሰው ከጌታ ቤት አይለይም። ምክንያቱም tightly ስለሚያዝ ማለት ነው። እና ሙሉ ወንጌል ያላት ሞዴል እኔ ተምራም አይደለም በነገራችን ላይ በጣም under resourced የሆነች ቤተክርስቲያን ነች። ግን መንፈስ ቅዱስ ራሱ ሌሎቹን guide እያደረጋቸው አይደለም ምልህ፣ ግን እንደ ሞዴል ያስቀመጣት ለኢትዮጵያ ቤተክርስቲያን ለኢትዮጵያም እንደ ሀገር በረከት የሆነች ቤተክርስቲያን ነች እና በጣም ነው ደስ የሚለኝ በሷ።
ወደሚቀጥለው ነጥብ እንሄዳለን። ከዛ እንግዲህ ይሄ በቤተክርስቲያን ውስጥ ያለው አገልግሎት፣ ትምህርት ቤቱን ማስተማር፣ ወደ ዩኒቨርሲቲ ለመግባት ማጥናት፣ እነኚህ ሶስት ነገሮች ላይ ነበሩ። ከዛ በኋላ ምን ሆነ?
እንግዲህ ምን ሆነ? ከዛ በኋላ 88 ዓመተ ምህረት ሰፊ ነው እንግዲህ አሁን አንዳንዱን ነገር እንትን ማለት ይከብዳል። ግን 88 ዓመተ ምህረት መንፈስ ቅዱስ አስቸኮለኝ።
አስቸኮለኝ። አንድ እህት አሁን ወደ ጌታ ሄደች፣ ሮማን የምትባል እህት ባቢሌ ከተማ ውስጥ በህልሟ መልእክት አይታ መታ ነገረችኝ። እና መልእክቱ ዋናው ነገር ምንድን ነው? ህዝቡን በተለየ ሁኔታ ማንቃት እንዳለብኝ የሚያሳይ ነው። እና የሚገርም ነገር ያንን ጊዜ እንዴት ነው urgency ነበረ በጣም። ይሄ እግዚአብሔር የሚጎተጉትህ ጊዜ አለ፣ የማያስቀምጥ የማያስተኛ ጊዜ። እና በዛን ጊዜ በጣም ትልቅ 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 መንፈስ ቅዱስ መነቃቃት ሆነ። በዚህ በክረምቱ አካባቢ almost የ2 ወር የማያቋርጥ የጾም ጸሎት ሰንሰለት ነበር ያደረግነው። የማያቋርጥ የጾም ጸሎት ሰንሰለት፣ የብዙ ሰዎች ህይወት እስራት የተፈታበት፣ ብዙ ሰዎች በእግዚአብሔር መንፈስ ህይወታቸው የተለወጠበት ጊዜ ነበርና ይሄ ደግሞ እኔ final ESLCE የምወስድበት ዘመንም ነበር። በጣም ነበር የማጠናው። ልክ 88 እንዳለቀ 89 ስንገባ እኔ ESLCE ውጤት መጣልኝ። ያ ውጤቴ መጣ። እንግዲህ life ኤ ደግሞ ሌላ trajectory ውስጥ ገባ። ያ ዘመን ያ እግዚአብሔር ያፈጠነኝ ለምን እንደሆነ የገባኝ የዛን ጊዜ ነው። አልፈልግም አልቀመጥም ብዬ ነው ወደ መምህርነት የሄድኩት። መምህር ሆኜ እያስተማርኩ ጌታን እያገለገልኩ ያንን ውጤት ማምጣቴ ለእኔ it was a testimony to my commitment። ያንን ነገር በቃ okay ይሄ ነገር ለካ ከተሰራ ይቻላል የሚል ነገር አስቀመጠ። እዚህ ላይ እንዳው ለምስክርነት ይሄ ታሪክ ስለሚቀመጥ ማን መሰለህ በጣም ተጽዕኖ ያመጣብኝ አንድ ሰው ወደ ከተማችን መጣ። ዶክተር መንክር ዘለቀ ይባላል እና medical doctor ነው። በ86 እኔ ከሀረር TTI ተመርቄ ስመጣ እሱ ከጅማ ተመርቆ ጉርስም መጣ ተመድቦ እና ድንገት ተዋወቅን። ስናወራ ሲያየኝ ምንድን ያለኝ፣ "አንተ TTI አስተማሪ ነህ?" አለኝ። "አዎ።" "አይደለህም" አለኝ። "የአንተ ጭንቅላት እንደዛ አይደለም፣ እንዳትቀበል" አለኝ። "አንተ በፍጹም ይህንን እንዳትቀበል" አለኝ። እና እንትን አደረገ፣ ውስጤ printed ሆነ እና በቃ ከኔ ጋር ያበረታታኛል። የሚቀጥለውን ይህንን ይህንን ታደርጋለህ ይለኛል። ይህን ታደርጋለህ። 4 point አምጥቼ የመጀመሪያ የደወልኩት ለእናቴ ከመደወሌ በፊት ለሱ ነው። በቃ ማለት የተናገርከው ቃል ሆነ ብዬ ማለት ነው። ስደውልና እንደዚህ ስለው በጣም ደስ አለውና ዋናው ነገር ግን ይሄ አይደለም አለኝ። ዩኒቨርሲቲ ገብተህ four ማምጣት ነው አለኝ።
እና ዩኒቨርሲቲ ገባ። የት ነው የገባው?
ዩኒቨርሲቲ ወንዶ ገነት ደን ኮሌጅ ነው የገባሁት። አሁን ሐዋሳ ዩኒቨርሲቲ ነው የሚባለው። ወንዶ ገነት ደን ኮሌጅ ተመደብኩ። በዛን ጊዜ እንግዲህ የተመደብክበት ቦታ ነው የምትገባው። እኔ ወንዶ ገነት የሚባል መኖሩንም አላውቅም። ኮሌጅ መኖሩን አውቃለሁ፣ ግን ምርጫ ውስጥ አልነበረም። እንዳው በቃ የእግዚአብሔር ጣት ነች ያንን ነገር አንስታ እኔን ወንዶ ገነት አደረገ። ሰማው። 6 ኪሎ መግባት political science፣ economics ማጥናት ነበር የምፈልገው። ግን እግዚአብሔር አንስቶ እዛ ሲከተኝ አየህ፣ አንድ ጊዜ በእግዚአብሔር ፍቃድ ማመን ከጀመርክ ይገርማል፣ አይከብድህም ብዙ ነገር። በቃ እግዚአብሔር የሆነ ነገር አለው አልኩኝ። ገባ፣ ተዘጋጅቻለሁ፣ ተስያለሁ። እንዴት ነው ከ theology college እንደወጣ ሰው ነበረ የኔ ዝግጅት። በቃ በጸሎትም በእግዚአብሔር ቃልም በአመራርም ማለት የሆነ ቦታ ስራ እንዳለኝ አውቃለሁ። ከዛ ብድግ ብዬ ተነስቼ ወደ ወንዶ ገነት ደን ኮሌጅ ሄድኩኝ።
እንዴት ነበር እዛ ቆይታ? እንዴት ጨረስክ?
በጣም የሚያስደንቅ ነው። እንግዲህ እኔ ከዛ በፊት ወደ አዲስ አበባ አዋሽን ያቋረጥኩት በ87 ዓመተ ምህረት ነው። አንድ ጊዜ ነው ያቋረጥኳት አዋሽን ያቋረጥኩት እና ሄጄ ስመለስ እመለስብሻለሁ ብዬ ነው ተናግሬባት ሄድኩት። ዶክተር መንክር ይሄ ያልኩ ጓደኛዬ ሊያገባ 87 ጅማ ነበረ ሰርጉ። የጅማ ልጅ ነው ያገባው። እህታችን ውቤ ትባላለች። በጣም የምንወዳት። ዶክተር መንክር መኪና አዘጋጅቶ ነበር። ከዛ ከባቢሌ አንስቶ ጅማ ወስዶ መልሶ አመጣን።
ያን ጊዜ ነው እኔ አዲስ አበባ የሄድኩት 87። ከ87 እኔ በፊት ከድሬዳዋ አልፌ አላቅም። እና አዲስ አበባ ሲሄድ 6 ኪሎን አሳዩኝ ነው ያልኳቸው። 6 ኪሎን አሳዩኝ፣ እንትና 4 ኪሎን አሳዩኝ አልኩ። እዛ ሄድኩኝ። ከዛ መጽሐፍ የሚገዛበት ቦታ ውሰዱኝ አልኩ። መጽሐፍ ገዛው። መጽሐፍ ማነባቸውን የነዋችማኒን ምናምን ፈልጌ ገዛው። ከዛ 89 ዓመተ ምህረት ወደ ህዳር አካባቢ ነው ምደባችን ወንዶ ገነት ሲባል ማቀው ነገር የለም። አንድ ጓደኛ የዚህ አሁን ሳውዝ ካሮላይና የሚኖር ጓደኛ አለኝ። እሱም እንደዚሁ አዲስ አበባ ተመድቦ ዮናታን ይባላል። ከእሱ ጋር ተያይዘን ሄድኩኝ ማለት ነው። እና እንግዲህ ወንዶ ገነት በጣም የሚያምር ቦታ ነው። በጣም በጣም የሚያምር ቦታ ነው። ወንዶ ገነት እንግዲህ ህይወት ተጀመረ፣ ህይወት ተጀመረ። የኔ የመጀመሪያ ዓላማዬ ምንድን ነው? ተማሪዎች ሆነው ለሚሰሙ በጣም ትልቅ ምክር። አንድ ጓደኛ የአዲስ አበባ ዩኒቨርሲቲ ይማር የነበረ ጓደኛ በጌታ ወንድሜ ግራ ገብቶኝ ስለነበረ እንደው ዩኒቨርሲቲ ከገባው አልኩት፣ next time ከገባው ምንድን ነው የምትመክረኝ ከዩኒቨርሲቲ ህይወት ስለው፣ በቃ ሁል ቀን አጥናልኝ፣ የገባ ቀን ጀምርና የምትጨርስ ቀን ድረስ ዝም ብለህ ጥናት አጥናልኝ፣ ሌላ ምንም ምስጢር የለውም አለ። ጥናትን ለመጀመር ቀጠሮ እንዳትሰጥ፣ የመጀመሪያ ቀን የተማርከውን የመጀመሪያ ቀን አጥና፣ ሳምንት የተማርከውን revise አድርገዋል። ከዛ ልክ ተመድቤ እዛ ገብቼ የመጀመሪያ ቀን library ነው የገባሁት። የሚቀጥለውን ቀን የምንማረውን አነባለሁ። ልክ ትምህርት ሲጀመር የተማርኩትን አነባለሁ። ሳምንት ሲሆን የሳምንቱን አጠናለሁ። እዛ ማለት ጓደኞቼ እዛ አብረን የተመረቀን የተማርን ልጆች የመሰላቸው እንግዲህ በቃ ጎበዝና ሰነፍ እንትኑ አይታወቅም። አንተ ራስህ ጎበዝ ትሁን አትሁን አታውቀውም። እና የገባው ቀን በቃ ተንበርክኬ ጸለይኩ። ጌታ ሆይ እዚህ ትምህርት ቤት ውስጥ በቃ successful የምታደርገኝ ከሆነ ይህን ይህንን አደርጋለሁ ብዬ ቃል ገባው በእግዚአብሔር ፊት ማለት ነው። የሚገርምህ ነገር እዛ እንደገባሁና ትንሽ እንደቆየው የክርስቲያን fellowship፣ ወንጌላውያን አማኞች fellowship በጸሎት ያው መተዋወቂያ መንገድ አለ። ምግብ ላይ ስንጸልይ pick እንደራረጋለን። ሄድን፣ አገኘናቸው። የዛኑ ሴሚስተር አገልግሎት ላይ እንትን መደቡን። እኔ እና ሳታውቀው አትቀርም ዶክተር አትስማቸው ይባላል። አሁን ቴክሳስ ነው ያለው። አንዳንዴ እንዳውም አብረን እናገለግላለን በኦንላይን አብረን። እሱን እዛ አገኘሁት። እሱ የአዲስ አበባ ልጅ ነው። ከዛ አገልግሎት fellowship ማገልገል፣ መመስከር፣ መጸለይ ጀመርን። ሲሸልስ ማታ ማታ እናዳምጣለን። ያቺ የ30 ደቂቃዋ ህይወታችንን በቃ በሚገርም ሁኔታ ነበር የምትመግበን። እንዲህ እንዲያ እያለ የመጀመሪያ ሴሚስተር ውጤት መጣ። እንግዲህ ጎርፍ የሚባለው ነው አይደል? የ Christmas ጎርፍ የሚባለው። የመጀመሪያ ዓመት ውጤት ሴሚስተር ውጤት ሲመጣ ያው ማለፍ ነው የምትፈልገው፣ መቆየት ነው የምትፈልገው። ውጤት ጥሩ ነበረ፣ ግን ሳይ አሁንም 4 ነጥብ አመጣው። ማለት በቃ ህይወቴ ሌላ dimension ውስጥ እየገባ እንዳለ፣ እንደምችል፣ በቃ እግዚአብሔር እንደሰራኝ ያቆየኝ ለመልካም እንደሆነ ገባኝ። በቃ ከዛ በኋላ እና እንደዛም ሆኖ የሚገርም ነገር ሰዎች ይገረማሉ። እንዴት አድርጎ ነው የሚያገለግለው? እንዴት አድርጎ ነው የሚያጠናው? በዚህ ደረጃ እንግዲህ 4 point የመጀመሪያ ሴሚስተር አመጣው። ስመረቅ ከ3.8 በላይ አምጥቼ ነው እንትን ይዤ ነው የተመረቅኩት። የሚወስድ ቦታ እኔ ምንድን ነው ጌታ ያለው? እኔ ባለሁበት አገልጋይ ይሆናል ነው ያለው። አገልጋይ ባለበት እኔ እሆናለሁ አይደለም ያለው። እኔ ባለሁበት አገልጋይ ይሆናል። እግዚአብሔር ባለበት ቦታ ከወሰደህ በህይወትህ አትጸጸትም። የሚገርም ነገር እዛ እንደሄድን ሙሉ ወንጌል ቤተክርስቲያን ደግሞ ወንዶ ገነት ውስጥ ለመጀመሪያ ጊዜ የተቋቋመችበት ጊዜ ነበር። አንድ የሆነ ወንድም ምግብ ቤት ውስጥ እሁድ እሁድ ይዘጋውና ምግብ ቤቱን እዛ ምግብ ቤት ውስጥ ነበር የምናመልከው። እና በቃ እግዚአብሔር የሆነ ነገር ሲጀምር ነው የሚወስደኝ ይላለሁ እኔ። ለማገልገል፣ ለመዘመር፣ ለመስበክ እግዚአብሔር field ኡን ከፈተልኝ። ያቺ ቤተክርስቲያን በጣም ተጽዕኖ እንድናመጣ የረዳችን ቤተክርስቲያን ሆነች። በቤተክርስቲያን ደረጃ fellowship ኡን ለ4 ዓመት እኔና ወንድማችን አትስማቸው እየመራን በቃ ታይቶ በማይታወቅ መንገድ ነው የሆነው። እንግዲህ ይሄ ምስክርነት ያው ሰው ሁሉ የሚያየው ስለሆነ ምንም የተደበቀ ነገር አይደለም። በ fellowship ደረጃ ቤተክርስቲያን ሰርተናል። በነገራችን ላይ የተማሪዎች ህብረት ሆኖ ቤተክርስቲያን ሰርተናል። አንድ ወንድም የእኛን ትጋት፣ የእኛን ጸሎት፣ የእኛን ብርታት አይቶ ቤት ሰጥቶን ነበር። ራሱ ቤቱን አንዱን ሳሎኑን ሰጥቶን ነበር። ከዛ አይቶ ምን አለ? መንፈስ ቅዱስ በውስጤ አስቀምጦ ስላለ መሬት ልሰጣችሁ ነው አለን። እርግጠኛ ነው አልነው። መሬት ልሰጣችሁ ነው፣ በቃ በ documented የሆነ በወረቀት ላይ ፈርሜ ነው የምሰጣችሁ አለ። መሬት ሰጠን። ገንዘብ raise አድርገን ቤት ተሰራ። ቤት ተሰራ።
እዛው ወንዶ ገነት ማለት
ወንዶ ገነት ልክ ከግቢው ከ perimeter ኡ 10 ሜትር ሳትሄድ ነው የተሰራው። አሁን የሚመለከው እዛ ነው። ቤተክርስቲያን የራሳችን ማለት there are few እንደዚህ አይነት fellowship ኦች፣ ብዙ fellowship ኦች የራሳቸው እንትን የላቸውም። እና እዛ ውስጥ ወንጌልን መሰክር ነበር። የኢየሱስ ክርስቶስን ፊልም Jesus film አሳይተናል። ፕሮግራሞች እናካሄዳለን። Dormitory ውስጥ ጸሎት ይካሄዳል። የ revival ጸሎት ይካሄድ ነበር። የ revival ጸሎት። እና በዛው መጠን እንግዲህ ትምህርታችን ላይ ደግሞ የበረታንን አትስማቸው፣ ዶክተር አትስማቸው ነው እንግዲህ።
ከወንዶ ገነት ጨረስክ፣ ወደሚቀጥለው ደረጃ እንሂድ።
ወንዶ ገነት ጨረስኩኝ።
ከዛ
እኔ እዛው መምህር ተደረግኩ። እንግዲህ እዛው የመምህራን ደግሞ የመምህራንና የሰራተኞች fellowship ላይ ማገልገል፣ እዛ ሙሉ ወንጌል ቤተክርስቲያንን ደግሞ በበለጠ ማገልገል ጀመርኩ። እዛ አስተማርኩ አንድ 2 ዓመት። ከዛ ወደ ጃፓን ሄድኩ።
ጃፓን ምን ለማጥናት ነው የሄድከው?
እንግዲህ ጃፓን ያው አብዛኛው ሰው ጃፓን አይሄድም በዛን ሰዓት። የ Japanese government Ministry of Education scholarship ነበር ያገኘነው። በጣም ከበድ ያለ ነበር በዛ ወቅት። ከኢትዮጵያ ውስጥ ሶስት ሰው ብቻ ነው የተሰጠው በዛን ጊዜ፣ በዛን ዓመት ማለት ነው። እና እኔ በዩኒቨርሲቲያችን በኩል ተወዳድሬ፣ ደቡብ ዩኒቨርሲቲ ነበር የሚባለው፣ ያንን scholarship አገኘው። Environmental science ለማጥናት ነው የሄድኩት። Environmental studies ለማጥናት ሄድኩ። አንድ ዓመት ቋንቋና ዝግጅት ነበረ። ጃፓንኛ ቋንቋ አጠናው።
በጃፓንኛ ነው የምትማሩት?
ትምህርቱ በእንግሊዝኛ ነው፣ ግን ያው ከሰው ጋር መግባባት የምትችለው አብዛኛው ሰው ስለሆነ ጃፓንኛ ትምህርት አጠናው።
መግባባት ስላለ
ጃፓንኛ አጠናው፣ culture ኣቸውን አጠናው፣ መናገር ጀመርኩ። ከዛ ቻሌንጁ ጃፓን ለክርስቲያኖች የሚሆን ሀገር አልነበረም። ከባድ ሀገር ነበር እና ብዙ ሰዎች ይጠብቁ ነበረ back እስካደርግ ድረስ።
እንዴት ለክርስቲያን አይሆንም ስትል ምን ማለት?
በቃ ማለት የክርስቲያን fellowship፣ የኢትዮጵያን ክርስቲያኖች fellowship አልነበረም። ቤተክርስቲያን ቢኖርም ለእኛ የሚመች አይደለም። በጣም ከባድ ነው። በጣም ከባድ ነበር። እንዳውም አንድ ሰው አስታውሳለሁ፣ ምን አለኝ፣ አስተማሪ ሊጋብዝኝ Ethiopian restaurant ሄደን መጠጥ አረቄ ጠጣ፣ ኦሳኬ ይባላል፣ ኦሳኬ ጠጣ ምናምን ተባለና የተለመደ ነው። አይ እኔ አልጠጣም። ለምንድን ነው የማትጠጣው ተባለ። አይ እምነቴ አይፈቅድልኝም አልጠጣም። 6 ወር ብቻ ስጠኝ፣ ሲጋራውንም ታጨሳለህ መጠጡንም ትጠጣለህ አለኝ። አይ ሳኩበትና ችግር የለውም እኔ ተፈትኜ ያለፍኩ ስለሆንኩ እንደዚህ አይነት ነገር እንትን አያደርገኝም እና ከ6 ወር በኋላ ግን እንገናኛለን አልኩት። ከዛ እንዲህ እያለ እንዲያ ወገኖች በቃ በህይወታቸው ትንሽ ደከም ያሉትንም ማግኘት ጀመርኩኝ። እያለ እያለ fellowship Tokyo Baptist Church መሄድ ጀመርኩ ፈልጌ። የሚገርም ነገር እግዚአብሔር እድል አያሳጣህም። እኔ እድል የለም ለማገልገል የሚባል ነገር እኔ አላምንም። የውጭ ሀገር ሰዎች ኬንያውያን፣ ከሶሎሞን Island፣ ከፊሊፒንስ፣ ከብራዚል የተሰባሰቡ ሰዎችን ደግሞ የተማሪዎች dormitory ማሰባሰብ ጀመርኩኝ።
ከአንድ ኬንያዊ ጓደኛዬ ጋር፣ አሁን ትልቅ ኬንያ ውስጥ ትልቅ ባለስልጣን ሆኗል። ኢንጂነር ነው፣ ማቲቮ ይባላል፣ ዶክተር ማቲቮ። ከእሱ ጋር ሆነን፣ እሱም ተማሪ ነው የዛን ሰዓት፣ fellowship Bible ማስጠናት ጀመረ። እንዳውም በእንግሊዝኛ Bible ማስጠናት እድል አገኘው በዛን ጊዜ እና በጣም ይገረሙ ነበር። በቃ እንጸልያለን፣ እንጸልይላቸዋለሁ። 5 ደቂቃ በላይ መጸለይ እነሱ አያውቁም። እኔ ደግሞ ረጅም ሰዓት እንዲጸልዩ አደርጋቸዋለሁ። እና እንዲህ እንዲያ እያለ Tokyo Baptist Church መሄድ ጀመርኩኝ። Tokyo Baptist Church የተወሰነ ከቆየን በኋላ እግዚአብሔር ደግሞ በውስጣችን ሌላ ሀሳብ አመጣ። ምንድን ነው? ለምን የኢትዮጵያውያንን fellowship አንጀምርም የሚል። ያንን fellowship ለመጀመር አንድ ወንድም መጥቶ ነበር ከኢትዮጵያ እና ለስራ ነው የመጣው። እሱ ለመስራት ነው የመጣው፣ ህይወቱን ለመቀየር። ወንድማችን ታረቀኝ ነመታ ይባላል። አሁን ደብረ ዘይት ነው ያለው። በጣም የምወደው ወንድሜ ነው። እሱን አገኘሁት። እሱ እንዳገኘሁት በቃ ልንላቀቅ አልቻልንም። እግዚአብሔር በውስጣችን የአገልግሎት ሀሳብ አመጣ። የመጀመሪያውን የኢትዮጵያ ወንጌላውያን ህብረት ጀመርን። እዛ ህብረት ጀመርን።
ስንት ሰዎች ነበራችሁ?
በጣም ብዙ ሆነን 25 ደርሰናል። 10 ሰው መጀመሪያ የእሱ ቤተሰብ፣ የእሱ ባለቤት እሱ ነበረ። ከዛ እሱን እዛ ዳር ነው እያለ አንድ ወንድም ሌላ ወንድም ዳርን፣ ቀስ እያለ ብቻ 10፣ 15፣ 20 እያለ fellowship ኣችንን ጀመርን እኛ። እና በሳምንት እሁድ ፕሮግራም አለ፣ ሮብ ነው ማክሰኞ የጸሎት ፕሮግራም አለ። በቃ ልነግርህ አልችልም። ደግሞ መንፈስ ቅዱስ የሚሰራው ስራ ያለበት ቦታ ላይ ነው። በቃ የሚገርም የሚገርም ሰዎች ህይወታቸው መፈታት ጀመረ። ጌታን ማግኘት ጀመሩ። የደከሙ መበርታት ጀመሩ። የሚደንቅ የሚደንቅ ጊዜ 3 ዓመት በላይ እዛ ያንን church fellowship እየመራን እንትን እያልን ቀጥለን ለሌሎች ደግሞ እዛው ጌታን ካገኙት መካከልም ለሌሎችም ኃላፊነቱን ሰጥተን ወደዚህ ወደ አሜሪካን ሀገር መጣው ማለት ነው።
ወደ አሜሪካ እና እዛ PhD ን ሰራ ማለት ነው።
እንግዲህ እዛ PhD ን ሰራው በ2006 ዓመተ ምህረት በ environmental science masters degree ን ሰራው፣ environmental studies። ከዛ የሶስተኛ ዲግሪን PhD ን በ global agriculture፣ ሌላ ስሙ slash international environmental economics በሚባል የምግብ ዋስትና ዙሪያ ላይ የ PhD ዲግሪን ሰራው። 2010 እሱን ጨረስኩ። አንድ ዓመት እዛው የ research position ሰጥተውኝ አንድ ዓመት ሰርቼ 2011 ነው ወደዚህ የመጣሁት። እና ጃፓን በጣም beautiful የሆነ እንትን ነው እና እያንዳንዱን የህይወቴን ክፍል ሳየው እገርማለሁ። ከባቢሌ ወንዶ ገነት፣ ከወንዶ ገነት የጉር ስሙን አልቆጥረውም የተወለድኩበት ስለሆነ ጃፓን፣ ከዛ በኋላ ወደዚህ ወደ አሜሪካን ሀገር መጣሁ።
ወደ አሜሪካን እንደዚህ አሁን ወደኋላ መለስ ብለህ ስትመለከት pattern ኡ ይታይሃል?
እጅግ በጣም clear፣ በጣም clear የሆነ pattern ነው። ለአንዱ ነገር የሚያስፈልገኝን ነገር ለእኔ በማይመስል መንገድ ነበር እግዚአብሔር የሚያዘጋጀኝ። ባቢሌ ከተማ ውስጥ ለነበረው አገልግሎት እኔን ከዩኒቨርሲቲ ማስቀረት ነበረበት እግዚአብሔር። TTI ውስጥ ገብቼ መሰልጠን ነበረብኝ። እግዚአብሔር ችግርን መቋቋም እንድንችል ደግሞ እዛ ውስጥ አስተማረ።
እግዚአብሔር የተመሰገነ ይሁን። ለሚሰሙ ሰዎች የሰው መነሻው መጨረሻው እንዳልሆነ በህይወት ውስጥ እስቲ ብዙ ወጣቶችን ሊሰሙ ይችላሉ እና አንዳንድ ጊዜ መነሻችን መጨረሻችን እንዳልሆነ በተለይ በእግዚአብሔር ለሚያምኑ ሰዎች፣ ተስፋቸውን በእግዚአብሔር ላይ ላደረጉ ሰዎች እግዚአብሔር ምን ማድረግ እንደሚችል ምን የምትለው ነገር አለ?
አሁን ያለንበት ሁኔታ የኛ ፍጻሜ እንዳልሆነ ሁል ጊዜ ማሰብ መቻል አለብን። በጣም የምንወደው ሁኔታ ሊሆን ይችላል፣ የማንወደው ሁኔታ ሊሆን ይችላል። የማይጠፋ መስሎን ዛሬ የሚታየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው።
ትላንት የነበረ ነገም ደግሞ ያለው ዘላለም የሚኖር ኢየሱስ ብቻ ነው፣ እግዚአብሔር ብቻ ነው የሚል መዝሙር አለው ታምራት ኃይሌ። በጣም ነው ደስ የሚለኝ። ተስፋ የሚባለው ነገር ስለ ትላንት አይደለም። ተስፋ የሚባለው ስለ ነገ ነው። ተስፋ የምናደርገውን ነገር አግኝተነው ቢሆን ተስፋ መሆኑ ቀርቷል ይላል መጽሐፍ ቅዱስ። አሁን ያለንበት ሁኔታ define እንዲያደርገን አንፍቀድለት። የትላንት እስር ቤት እስረኞች መሆን የለብንም። እኔ ትላንት እስረኛ ቢያደርገኝ በጣም ብዙ ተስፋ የሚያስቆርጥ ነገር ውስጥ አልፌያለሁ። በጣም በጣም ተስፋ የሚያስቆርጥ ነገር። ግን ያ ነገር define እንዲያደርግ እኔን እንዲገዛኝ ስለማልፈቅድለት አንዳንዱን አላስታውሰውም። ለምን? አየህ፣ እግዚአብሔር ሰውን ሲፈጥረው ያለው ነገር እኮ አለ። በመልካችን በምሳሌያችን እንፍጠር አለ ይላል መጽሐፍ ቅዱስ። የእግዚአብሔር መልክና የእግዚአብሔር image and likeness ያለብን ሰዎች ነን። አንዳንድ ጊዜ ይላል C.S. Lewis ሲናገር ሰዎች እግዚአብሔርን በሰው አስመስለው እንትን ቢሉት the closest ነው ይላል። The closest ነው። ሰው እግዚአብሔር ማንን ይመስላል ብትባል ሰው እግዚአብሔርን በዛ represent ቢያደርገው ትክክል ነው አይደለም፣ ግን the closest ነው። Because የሰው ልጅ ነው የእግዚአብሔር ምሳሌ ያለበት። አፍን የፈጠርኩ እኔ አልናገርም ብሎ ሲል ይህንን በዝንጀሮ ላይ አታገኘውም። So ሰው ላይ እግዚአብሔር ያስቀመጠው potential ቀላል አይደለም። እኛ ይሄ ትልቁ ችግራችን፣ ትልቁ የሰው predicament የሚባለው በቃ ይሄ አረንቋችን እግዚአብሔር በውስጣችን ያስቀመጠውን ነገር አለማየታችን ነው። Potential ኣችንን አለማየታችን ነው። አየህ፣ አንዳንዴ ምን ይሆናል መሰለ ዳግም፣ ሰው የደረሰበት ቦታ ላይ ከደረሰ በኋላ አንዳንዱ ሰው ምን ያደርጋል? እዛ ቦታ ላይ የሚደርሰው እሱ ብቻ እንደሆነ ሰዎች እንዲያምኑ ያደርጋቸዋል። Celebrity ዎች ስራቸው እሱ ነው አይደል? በቃ ማለት ዘፋኝ ሲሆን ማንም ሰው እሱ ቦታ እንዳይደርስ ነው የሚፈልገው። ራሱ ስራውን ሲሰራ ራሱ ማንም እንዳይጠጋ አድርጎ ነው የሚሰራው። ይሄ ማይክል ጃክሰን moonwalk የሚለው የሚደንሰው አለ አይደል? ማንም እንዳይደንስ አድርጎ ምናምን ያስመስልባል። ግን ያገኘው እኮ street ላይ ከሚደንሱ ልጆች እኮ ነው። የመጀመሪያ ነገር ማሰብ ያለብን ማንም የደረሰበት ቦታ መድረስ እንችላለን። ግን ዝም ብሎ ግን አይደረስም። Step አለው። አሁን እኔ ያለሁበት ቦታ ላይ ለመድረስ ከፈለጋችሁ እኔ ያለፍኩበት ቦታ ላይ ማለፍ አለባችሁ። እኔ የተለየ ቦታ ላይ ደርሻለሁ ለማለት አይደለም፣ ግን አሁን still ያለሁበት ቦታ ላይ ሰዎች አንዳንዴ ነገሮችን በትዕግስት ሳልፍ ያዩኛል። ተስፋ ሳልቆርጥ ታግሼ አስቸጋሪ ነገሮችን ሳልፍ፣ ለምንድን ነው እንደዛ የምትሆነው? ማለፍ ያለብህ ነገር አለ። ኢየሱስ ክርስቶስን እኮ መጽሐፍ ቅዱስ ሲናገር ምንድን ነው? ምንም እንኳን ልጅ ቢሆን ይላል ዕብራውያን ምዕራፍ 5 ላይ፣ ከተቀበለው መከራ የተነሳ መታዘዝን ተማረ ይላል። Obedience ን ለመማር disciplined መሆን አለብህ። መከራ ውስጥ ማለፍ አለብህ። አስቸጋሪ ነገሮች ውስጥ ማለፍ አለብህ። አንድን ነገር በደንብ explain ማድረግ ለመቻል ከፈለግ ማንበብ መቻል አለብህ፣ ማጥናት መቻል አለብህ፣ ማገላበጥ መቻል አለብህ። ከየትም እኮ አናመጣውም አይደል? አሁን እኔ analysis ስሰራ ከየትም አላመጣውም። ጊታር ለመጫወት ጊታሬን ሳነሳ ከየትም አላመጣውም። መለማመድ አለብኝ፣ ማንበብ አለብኝ፣ ማየት አለብኝ። ስለዚህ ምንድን ነው እኔ ወጣቶችን የምላቸው፣ አንደኛ የምትፈልጉትን ነገር እወቁ፣ ሁለተኛ ለምን እንደምትፈልጉት እወቁ፣ ሶስተኛ ካገኛችሁት በኋላ ምንድን ነው የምሆነው like achieve ካደረግኩት በኋላ። በቅርብ ቀን አይተኸው ከሆነ አላውቅም፣ ዲያቆን ዳንኤል ጻፈው የተባለው ጽሁፍ፣ መኪና የምትከተለዋ ውሻ የምትል ጽሁፍ አይተሃል?
አላየሁትም። እስቲ አየዋለሁ ከዚህ በኋላ።
እሱ ላይ በጣም የሚገርም ነገር ውሾች አይተሃል? መኪና የሚከተሉ ኢትዮጵያ ውስጥ?
አዎ አይቻለሁ።
እና አንዱ ሰውዬ ምን አለው፣ ታሪኩን አሳጥሬ፣ ይሄ ውሻ ግን ሁሌ ይገርመኛል አለ፣ መኪና እንደተከተለ ግን መኪና ይዞ ያውቃል ወይ ሲለው፣ እኔ እሱ አይደለም የሚገርመኝ፣ መኪናውን ቢይዘው ምን ሊያደርገው እንዳሰበ ነው ግራ የሚገባኝ። አየህ፣ ብዙዎቻችን የምንፈልገውን ነገር ብቻ ሳይሆን የማናውቀው ካገኘነው በኋላ ምንድን ነው ልናደርግ የምንፈልገው የሚለውን። So ማንም ሰው ዳግም ሁሉም ሰው አልልህም፣ የተለያየ ክህሎት አለን። አብዛኛው ሰው ግን ብዙውን ነገር መሆን ይችላል። አብዛኛው ሰው ኢንጂነር መሆን ይችላል። አብዛኛው ሰው medical doctor መሆን ይችላል። አብዛኛው ሰው ብዙውን በዓለም ላይ ያለውን ነገር መሆን ይችላል። ምንድነው ግን የሌለው? ትዕግስቱ፣ ዲሲፕሊኑ፣ መሰጠቱ ነው የሌለው። ይሄንን ካደረግን አሁን ያለንበት ነገር የኛ destiny አይደለም። እና እኔ በህይወት ያየሁት ነገር እንግዲህ ተመልከት፣ በ1986 ዓመተ ምህረት የአንደኛ ደረጃ ትምህርት ቤት አንደኛና መለስተኛ አስተማሪ ነበርኩ። እና within few years፣ ይሄ 86 ነው፣ በ1992፣ የ92 93 በአበሻ አቆጣጠር ዩኒቨርሲቲ አስተማሪ ነበርኩ። ትንሽ ሄደት ስትል ደግሞ ጃፓን ውስጥ ከታወቀ ዩኒቨርሲቲ፣ ቶኪዮ ከሚባል ዋና ዩኒቨርሲቲያቸው የሶስተኛ ዲግሪን ወስጃለሁ። So መሆን ይቻላል። ልባችንን ዝም ብሎ እንዲህ achieve ለማድረግ ብቻ፣ የሆነ ቦታ ለመድረስ ብቻ ሳይሆን በደንብ የምንሰጥለት ከሆነ ብዙ ደረጃ መድረስ እንችላለን። አንድ አስተማሪ ያለኝን ነገር ልንገርና ወደ ጥያቄ ትሄዳለህ። PhD ለመስራት ትምህርት እንደጀመርኩ የመጀመሪያ ጊዜ ስብሰባ ነበርንና ሌሎቹን advise የሚያደርጋቸውን ተማሪዎች ሰብስቦ ሀሳብ ሰጠኝ። በቃ በዚህን አይነት ነገር ነው የምንሰራው ብሎ table ሰራ፣ ምናምን column ሰራ እና እዚህ ውስጥ ቁጥር እንዳይመስል የምትጨምረው አለኝ። You put your spirit and your soul in this table አለኝ። እንደዛ አይነት መሰጠት ካለ ብዙ ቦታ መድረስ ይቻላልና I don't know እንግዲህ ለሚሰሙን፣ እንደዚህ የህይወት challenge እንዳለ ለማያስቡ ሰዎች የምንላቸው ነገር ከነ ቻሌንጁ ዓለም ላይ ብዙ በረከት አለ ለማለት ነው።
እስቲ ስለ ቤተሰብ ህይወት ትንሽ ንገረኝና ወደሚቀጥለው እሄዳለሁ።
እንግዲህ አሁን እግዚአብሔር ረድቶን ሶስት አራተኛ ልጅ፣ አራት ልጆች አለኝ። ያው ብዙ ሰው ያውቃል። በብዙ challenge ውስጥ ነው ያለፍነው። አዲስ ትዳር ነው የመሰረትኩት። አዲስ እግዚአብሔር አዲስ ልጅ ሰጥቶን ሶስት ልጆች፣ አዲስ አንድ አዲስ ልጅ አለን። ባርኮት ይባላል። ሶስቱ ልጆቼ አንደኛዋ አሁን 12ኛ ክፍል ነች። ከዛ ሁለተኛው ልጅ 10ኛ ክፍል ነው፣ 15 ዓመቱ ነው። አንዳንድ ሰዎች ያውቁታል social media ላይ መጽሐፍ ቅዱስ በጣም ያስተምራል፣ ይወዳል። ትንሽ ከዛ ደግሞ ከመጨረሻው አንደኛው ደግሞ 9 ዓመቱ ነው፣ አራተኛ ክፍል ነው። እንግዲህ ትንሹ አዲሱ ባርኮታችን 1 ወሩ ነው።
እግዚአብሔር የተመሰገነ ይሁን።
እና ባለቤቴ ጸገነት ትባላለች። እሷም የ IT ባለሙያ ነች። በ cyber security የ masters degree አላት። በዝማሬ ጌታን ታገለግላለች። በጣም የምትገርም እናት ነች።
እግዚአብሔር የተመሰገነ። ምናልባት ለምን እንደዛ እንደሆነ ብትገልጽልን፣ ምናልባት ግልጽ ብታደርግልን፣ ለምንድን ነው ወደ ሁለተኛ ትዳር የመጣው?
አዎ፣ እንግዲህ ያው ማለት እንዳልኩ ነው። አንዳንዱን የሀዘን ነገር ወደኋላ መለስ ብሎ ማሰቡ ስለማያስፈልግ ነው እንጂ እውነትን ነው፣ እሱ clarity ያስፈልገዋል። ምክንያቱም ፈቶ ነው እንዲያገባው እንዳይባል ወደ ባለቤ የልጆቼ እናት ወደ ጌታ ሄዳ ነው በህመም።
አዎ፣ እንደዛ አይነት ጥያቄዎች እንዳይፈጠሩ።
እንግዲህ ረጅም ጊዜ ያው public ላይ ነው ብዙ ነገር የነበረው፣ ብዙ ወገኖች ሲጸልዩ፣ ብዙ ወገኖች ሲደግፉን ስለነበረ ወደ ጌታ ከሄደች በኋላ ነው እግዚአብሔር ደግሞ ሌላ ህይወት ሰጥቶኝ።
አዎ፣ ይሄንን እኔ ስለማቅ ሌሎችም ሰዎች ማወቅ ስላለባቸው ግልጽ አድርገህ ነው።
አይ ነው አይ ነው አይ ነው
እንዴት ነው? እግዚአብሔር የተመሰገነ ይሁን። በዚህ ሁሉ መካከል እንግዲህ የረዳህን እግዚአብሔርን እናመሰግናለን። ከማጠቃለላችን በፊት የምትለው ነገር ካለ እድል ልስጥህ።
በመጀመሪያ በጣም አመሰግናለሁ። የእናንተ ቤተክርስቲያን እያደረገችው ባለችው ነገር በጣም ደስተኛ ነኝ። አንተም ዳግም ማለት በደንብ experience ያለህ ጋዜጠኛ እንደሆንክ አውቃለሁ እና አብረንም ከዚህ በፊት አንዳንድ ነገር ሰርተናል። ከአንተ ጋር ማደርጋቸው ውይይቶች በጣም ነው በጣም ነው ደስ የሚሉኝ።
በእኔ ህይወት በእኔ ሁኔታ ውስጥ እግዚአብሔር ሆኖ የሰራውን ነገር ደግሞ ለሌሎች ማካፈል እንድችል ስላደረግከኝ። የእኔ ህይወት ውጣ አለው፣ ውረድ አለው፣ ምወደው አለ፣ ማልወደው አለ። የኔ ህይወት የእግዚአብሔር ምሕረት መገለጫ ነው። የቤተሰብ ታናሽ ነበርኩ። እግዚአብሔር favor አድርጎልኝ የኖርኩ ሰው ነኝ። ሁልጊዜ ውድቀቴ ራሴን define እንዳያደርገኝ፣ ድካሜ ራሴን define እንዳያደርገኝ የምጥር ሰው ነኝ። ከፍታዬ ደግሞ ራሴን ሌላ ቦታ አስቀምጬ ሰፈሬን እንዳላይ እንዳያደርገኝ ደግሞ ራሴን ቆይ መሬት ያዝ ኳስ በመሬት የምል ሰው ነኝ። እና ከሁሉ ነገር በላይ ግን ያለ እግዚአብሔር ህይወት እንደሌለ የገባኝ ሰው ነኝ። በቃ ያለ እግዚአብሔር ምንም እንዳልሆንን እዛ ዮሐንስ ወንጌል ምዕራፍ 15 ላይ ያለው ስለ ወይኑ፣ እኔ የወይን ግንድ ነኝ፣ አባቴ ገበሬው ነው፣ ያለ እኔ አንዳች ልታደርጉ አትችሉም ያለው ነገር በጣም ነው ውስጤን የሚገዛው። በእንግሊዝኛ ምንድን ነው የሚለው? You can do ይልና nothing ይላል። You can do, of course you can do፣ ግን ምንድን ነው ማድረግ የምትችሉት? ምንም። So የምታደርገው ነገር ሲደመር ምንም ነው የሚሆነው ማለት ነው ያለ እግዚአብሔር። ለዚህ ነው የትልቁ ፈላስፋ፣ ትልቁ አሳቢ፣ ሀያሲ ሰለሞን ከፀሐይ በታች ስላለው ነገር ሲናገር ሁሉም ከንቱ ነው አለ። የከንቱ ከንቱ ነው አለ። ከዛ አልገለጸለትም። ይሄ ንፋስን እንደመከተል ነው አለ። እብደትንም አየ፣ ማንበብንም አየ፣ መጽሐፍ መሰብሰብንም፣ ሀብትንም፣ እውቀትንም፣ ሁሉንም ነገር ደስታንም፣ ሴትንም አየ። የሰው ሁለንተና ይሄ ነው አለ። እግዚአብሔርን ፍራ። የሰው ሁለንተና academic excellence አይደለም። የሰው ሁለንተና political power achievement አይደለም። የሰው ሁለንተና ፍልስፍና አይደለም። የሰው ሁለንተና እነዚህ ሁሉ ጥሩ ናቸው። ያ ትልቁ ግን እግዚአብሔር miss ካደረገ ከህይወታችን በቀኑ መጨረሻ vanity የሚባለው ይሄ ምንምነት ውስጥ ነው የምንገባው። Great nothingness ውስጥ ነው በቃ የምንገባው። እና ሰዎችን የምነግረው ምንድን ነው? ስሩ፣ ተማሩ፣ አግቡ፣ ውለዱ፣ በምንም እንዳይባዛባችሁ ግን እግዚአብሔርን ያዙ። በክርስቶስ ኢየሱስ ያለውን የዘላለም ህይወት miss በተለይ ክርስቲያኖች ደግሞ የሆናችሁ የእኛ መጨረሻ፣ የአገልግሎታችን መጨረሻ ትልቅ ህንፃ መገንባት አይደለም። የዝማሪያችን መጨረሻ ልዩ ክሊፕ መስራት አይደለም። የስብከታችን መጨረሻ ነብይ እከሌ ተብሎ ብዙ ህዝብ መሰብሰብ አይደለም። የነገሮች ሁሉ መጨረሻ እግዚአብሔርን መፍራት፣ ለእግዚአብሔር የሚሆን ትውልድ ማፍራት ነው። አገልግሎት ዋናው ነገር፣ ማሰሪያው ነገር፣ ሐዋርያነት፣ ነብይነት፣ አስተማሪነት፣ ፓስተር ሁሉ የተሰጠው ወደዛ ወደ ሙላቱ ልክ እንድናድግና ለቅዱሳን ደግሞ አገልግሎትን ማገልገል እንድንችል እንደሆነ እንዳንረሳ ነው። ይሄ ነው በቃ እኔ መልእክቴ። Excel ማድረግ አለብን። በቃ ማንበብ አለብን፣ መፈላሰፍ አለብን፣ መስራት አለብን። We have to be the best of the bests፣ ግን እግዚአብሔርን እንዳንረሳ።
በጣም አመሰግናለሁ ዶክተር ሻውል በትሩ። እኔም በግሌ ልልህ የምፈልገው ነገር ትልቅ የሆነ የእግዚአብሔር ቃል ሙላትና ለትውልድ በሁሉም አንጻር መድረስ የሚችል ነገር በውስጥህ አለ እና ይህንን ደግሞ እግዚአብሔር ረድቶ እንደምታደርሰው ሙሉ እምነቴ ነው። የምትናገረው ነገር በጣም ይጣፍጣል። እኔ አሁን አልጠገብኩም፣ በጣም ስለመሸ ጊዜ የሚባለው ነገር ስለገደበን ነው እንጂ ባላቆም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ሌላ ጊዜ ደግሞ በሌሎች ርዕሰ ጉዳዮች እንገናኛለን።
ደስ ይለኛል።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።